በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ ኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ወዛቲ ይእቲ ሞአቱ እንተ ሞኦ ለዓለም ሃይማኖትክሙ፣ ዓለምን የሚያሸንፈው ኃይላችሁ፣ ጉልበታችሁ፣ ክንዳችሁ፣ እምነታችሁ፣ ማይተባችሁ፣ ሃይማኖታችሁ ነው። ሞትን የማትፈሩበት፣ ባላውያን ነገስታት ፊት የምትጋፈጡበት፣ ዋጋ ከፍላችሁ ይበልጥ የምትሸለሙበት ኃይላችሁና የማሸነፍ ጉልበታችሁ እግዚአብሔር ነው፣ እምነታችሁ ነው። ከእግዚአብሔር የተወለደ ዓለምን ያሸንፋልና። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል ሰባኪያን፣ ዘማሪያን ወዘማሪያት፣ የሰንበት ትምህርት ቤት አባላት፣ ከሰማዕቷ ቅድስት አርሴማ ከመልአኩ ከቅዱስ ገብርኤል በረከት ለማግኘት ጊዜያችሁን ለእግዚአብሔር ሰጥታችሁ እዚህ የተገኛችሁ ምእመናን ወምእመናት ኦርቶዶክሳውያን ክርስቲያኖች፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? አንደበታችንን ሰጥቶ ከፍቶ ተመስገን እንድንለው፣ እግሮቻችንን ፈቶ በመቅደሱ በአደባባዩ እንድንገኝ እንድንገሰግስ ያደረገ፣ ስለ ክፉ ምኞት በዓለም ካለው ምኞትና ኃጢአት ክፋት አምልጠን ከመለኮቱ ባህሪ ተካፋይ እንድንሆን በእምነት የምንጸናበትን የወንጌል ትምህርት እንድንማር ዘንድ ተንኮል የሌለበት ለሌለበት ለቃሉ ወተት የዳረገን ያበቃን በመቅደሱ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የእድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት ድንግል ማርያም እናታችን የፍጥረት ሁሉ እመቤት፣ ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለሰማዕቷ ቅድስት አርሴማ አብይ በዓል በሰላም አደረሳችሁ። እኔ እንደዚህ አይደለም መስማት የፈለግኩት፣ እንኳን አደረሳችሁ ስል። እኔ አልጠገብኩም። አሁን እኔ አንድ ሰው ብቻ ነው በቃ ደስ የሚል እዚህ ጋር የሰማሁት እልልታ ነው ትክክለኛው እልልታ። ጉሮሯችሁን ስትራፖ እንዳይዘው፣ ያለመደ ጉሮሮ መጥፎ ነው እኮ አይደል? Stuck ያደርጋል ደግሞ ድንገት። እልልታ ለመዱ። ለሰው ሳይሆን ለማን ነው? ለእግዚአብሔር። ምን ያደርግለታል? ለምን ለምን እልል አላችሁ? መልስ የላችሁ? ለምን ታመሰግኑታላችሁ? ምንድን ነው ለእግዚአብሔር የእናንተ ማመስገን የሚሰጠው ጥቅም ምንድን ነው? ምን ይጨምርለታል? መልሱልኝ። ለምንድን ነው የምናመሰግነው? ወይኔ ጉዳችሁ ፈላ። አያችሁ፣ ምስጋና የምናቀርበው ብፁዓን ስንሆን ብቻ ነው። አምላካችን እግዚአብሔር ስለሆነልን ነው። ከኛ የሚመነጭ ደስታ ነው። ከኛ የሚመነጨው ደስታ ደግሞ ሕግን ከማክበር ጋር ነው። እግዚአብሔር ደስ የሚለው እልል ስላልንለት ብቻ አይደለም። በምስጋናና በምስክርነት ከኛ አጋንንት ሊበልጡ ይችላሉ። አጋንንትም ያምናሉ፣ ምን ይላል? ይንቀጠቀጣሉ ይላል። አጋንንት በሁሉ ነገር የእግዚአብሔርን አምላክነት ማመናቸው ምስጋና ነው። ያውቁታል አምላካቸው መሆኑን።
ክህደት ስለተዋሃዳቸው የመጀመሪያ አባታቸው ወይንም መሪያቸው ሳጥናኤል ስለወደቀ አብረው ወድቀዋልና ከዚህ ግብር ተላቀዋል። ቢያመሰግኑም ባያመሰግኑም ዋጋ የላቸው። እኛ ግን በምስጋናችን ውስጥ ዋጋ አለን። ስለዚህ ለእግዚአብሔር በምናቀርበው ምስጋና ተጠቃሚዎቹ እኛ ነን ወይስ እግዚአብሔር ነው? እኛ ነን። ግን እዚህ ጋር ሕፃናት ደስ የሚል መልስ መልሰዋል። እግዚአብሔር ደስ ይለዋል አሉ። እኛ ስናመሰግነው እግዚአብሔር ምን ይለዋል? ደስ ይለዋል። ግን የምናመሰግነው እንደው በግድ እንደው በማርያም በገብርኤል ተብለን አይደለም። ክርስቲያን ከውስጡ ፈንቅሎ ሲያመሰግን ነው ደስ የሚለውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እግዚአብሔር በእናቶች እልልታ ደስ ይለዋል ይላሉ አባቶቻችን። ምንም ስላላቸው ስለሌላቸው አይደለም። ድህነታቸውን ማጣታቸውን ብዙ ውጣ ውረድ ችግራቸውን እዚህ ሲደርሱ ይረሱትና አፋቸው እልልታን ያዘንባል። ብዙ ነገር ግን ያስፈልጋቸዋል። ሞልቶት አመስግን ሲባል እንዲህ ብሎ የሚቀመጥ ሰው አለ እኮ መጥቶ እጁ በግድ ነው የሆነ ቦታ ላይ ግን አጨብጭብ ብትለው እጁ እስኪሰበር ነው የሚያጨበጭበው። ምስጋናን ንግድ ያደረጉ ሰዎች አሉና ከነዛ ለመለየት፣ ምስጋናን ፕሮቶኮል ኩራት ያደረጉ ሰዎች አሉና ከነዛ ለመለየት ክርስቲያኖች ሁል ጊዜ ምስጋና ሕይወታቸው መሆን አለበት። ምክንያቱም የተለየን ብፁዕ ሕዝብ ዘየአምር የብቦ ይላል። እግዚኦ በብርሃነ ገጽከ የሐውሩ ወበስምከ ይትፌስሑ ኩሎ አሚረ ወበጽድቅከ ይትለአሉ ይልና እስመ ምክሐ ኃይሎሙ አንተ። ይሄ በቂ ነው። እልልታ የሚያውቅ ሕዝብ ምንድን ነው ይላል? ምስጉን ነው። ዝም ብሎ እልል ማለት አይቻልም፣ አይፈቀድልህም። ለዚህ ነው እዚህ መጥተህ ሳታጨበጭብ ሁሉ ስትታዘብ፣ የሰው አረማመድ ስትቆጥር፣ የሰው አለባበስ ስታይ፣ ይሄ ደግሞ ምን ሊያደርግ መጣ ስትል ከስሮ መሄድ ሰው አለ። እዚህ መጥቶ የባሰ ዕዳ ተሸክሞ ለእግዚአብሔር ተሰጥቶ ግራና ቀኝ ማየት ትቶ ደግሞ እልል ብሎ ደስ ብሎት ይሄዳል። እናቶች ናቸው የሚያደርጉት። እና ልጆች ሁላችሁም እናት ያርጋችሁ፣ በምስጋና እናት ያርጋችሁ ወይ ሕፃን ያርጋችሁ መድኃኔዓለም። ሁለት ነገር አለ። እርጅና ሕፃንነት ነው የሚባልበት አንዱ መንገድ ሁሉም ትቶ ለእግዚአብሔር የመሰጠት ዘመን ስለሆነ ነው ይላሉ አባቶቻችን። የመጨረሻ የአፈርነት ዘመን ሞትን የምንጠባበቅበት ዘመን ሲሆን በቃ ለእግዚአብሔር መሰጠት ነው። የጽድቅ ጎዳና ይናፍቃል። ግን ያልታደለ ሰው ደግሞ አለ። እንደምንም በ80 ዓመቱ እንደው ሚጥሚጣ ሱሪ ካለበስኩ ብሎ ያስቸግራል አይደል? ቀጭን ጫማ ምላስ ካልሲ ካላደረኩ ብሎ ከዛ ጉልበቱ መሸከም ሲያቅተው የሚያነክስ፣ እግዚአብሔር ከዚህ ይሰውረን። ጥሩ ነው አለማርጀት መሞከር ጥሩ ቢሆንም ለኃጢአት ሳይሆን ለእግዚአብሔር ለመሰዋት ቢሆን ደስ ይላል። አይደለም እንዴ? ልጅ ያርገን መድኃኔዓለም ሁላችንን በምስጋና ሕፃናት ያደርገን። እድሜ የሚሰጥ አምላክ በምስጋና ለበጎ ነገር ጥሩ ነገር ለማድረግ እንደ ሕፃናት ያደርገን። ለክፋት ነገር ሕፃናት ሁኑ ይላል መጽሐፍ። ክፋትን ላለማድረግ ቂም በቀል በአእምሮ አይደለም፣ ለክፋት ነገር ሕፃናት አሁን ተጣልተው ይታረቃሉ። ክርስቲያን በምስጋና ሕፃን ይሆናል። ሕፃን በቃ የተለየ መልአክነት ማለት ነው። ሕፃን ማለት ንጹህ ማለት ነው እና በአእምሮ ሳይሆን ለክፋት ነገር ንጹህ ነው፣ አያውቀውም። ንጽሐ ጠባይ ያላደፈበት በንጽህና ያለ ጠባዩ ማንነቱ አዳማዊ ጠባዩ የጠራ ያልደፈረሰ፣ ዝሙት ያላደፈረሰው፣ ምቀኝነት ያላደፈረሰው፣ ትዕቢት ያላደፈረሰው፣ ክፋት ያላደፈረሰው የምስጋና ሰው ነው እና አመስግኑ እየተባላችሁ የሚነገረው ወደ ሕፃንነት እንድትመለሱ ልጅ የነበራችሁበት የደግነት ዘመን እንዲመጣ ነው። ያንን እናቶች ይይዙታል። ከአባቶችም በላይ እናቶች ይይዙታል። አይዟችሁ፣ አባቶችም ትይዙታላችሁ። ግን ምስጋናን በመሰዋት እናቶች ይበልጣሉ። ልክ ነኝ አይደል? እናቶቻችንን ያቆየልን። ስለዚህ ምስጋና ይሄ ነው። እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳል። እግዚኦ በብርሃነ ገጽከ የሐውሩ ወበስምከ ይትፌስሑ ኩሎ አሚረ። በስምህ ሁሌ ደስ ይላቸዋል። ደስታው ከሰማይ ነው። የሚያመሰግን ሰው ምድር ላይ ባለ ነገር አይደለም። ምድር መች ታስደስታለች? በልተህ ብትጠግብ እንኳን የራበ ወንድምህን ስታይ የበላኸው ምግብ ቃርቃር ይላል፣ ይከፋሃል። እኔ ጠግቤ ወንድሜ ርቦት ነው ትላለህ፣ የምስጋና ሰው ስትሆን። ደራርበህ ለብሰህ ራቁቱን የሚሄድ ወንድምህን ስታይ ወይኔ ትላለህ፣ ይከፋሃል። ምክንያቱም መግቦቱ የማይቋረጥ እግዚአብሔር ለሁሉ እንዲያዳርስ ማዕድ ቀርቦልሽ ስትጸልይ አቤቱ የተራቡ ወገኖቼን መግብልኝ ስለሰጠኝ ተመስገን፣ ደግሞ ለሌሉት ስጣቸው። በዚህን ሰዓት እግዚአብሔር እንጀራን ለራባቸው ሁሉ ያዝንበልን። ለምስኪኖች እግዚአብሔር የሰላም እንጀራን ያዝንበልን። እግዚአብሔር መቀሌ ላይ እንጀራ ያዝንብ በዚህን ሰዓት።
እግዚአብሔር ወለጋ ላይ ሰላም ያዝንብ በዚህ ሰዓት። እግዚአብሔር ጉምዝ ላይ ለምለም ያዝንብ በዚህ ሰዓት። የምታለቅስ እናት፣ የሚሞቱ ሕፃናት አይኖሩም። እግዚአብሔር የዚህ ምስጋና እዛ ያደርስልን። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ። ሁሌ እንደዚህ በምስጋና እንድትኖሩ ሰላሙን ያብዛላችሁ፣ ሰላሙን ያዝንብልን። ዓለምን የሚያሸንፍ እምነታችሁ ነው ይላል መጽሐፍ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። እስመ ኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላል። ዓለምን ያሸንፋል። ወዛቲ ይእቲ ሞአቱ እንተ ሞኦ ለዓለም ሃይማኖትክሙ። እቺ ድል የምትነሱባት ኃይላችሁ፣ ዓለምን የምታሸንፉባት ጉልበታችሁ እምነታችሁ ነው። በሃይማኖታችሁ በእምነታችሁ ዓለምን ታሸንፋላችሁ ይላል። ክርስቲያን በዚህ ዓለም ሲኖር የትግል ሕይወት ነው የሚኖረው። የክርስትና ሃይማኖት አልጋ በአልጋ አይደለም፣ ፈተና የበዛበት። በፈተና ደግሞ የሚጸና የተባረከ ነው። ብፁዕ ብእሲ ዘይቴገሣ ለእኪት እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ ይላል ያዕቆብ ላይ። በፈተና የሚጸና ምን የሆነ ነው ይላል? የተባረከ ነው። ከተፈተነም በኋላ ለሚወዱት ተስፋ እግዚአብሔር ያዘጋጀውን አክሊል ይቀበላል። ላሸነፉት እግዚአብሔር አክሊል ይሰጣል። ዓለምን የሚያሸንፍ እምነቱ ነው። በእምነቱ ዓለምን ሲያሸንፍ ወደ ድል ይሻገራል። ክርስትና መሻገሪያ ነው። ልንሻገር ነው እዚህ የሆንነው። ልናልፍ ነው እዚህ የሆንነው። ይህን ማዕበል ወጀቡን ካልተሻገርነው አናይም አክሊሉን። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። ከተፈተነ በኋላ ክርስቲያን ለተፈተኑት የሰጠውን፣ ድል ለነሱት የሰጠውን አክሊል ይሰጠዋል። ያንን አክሊል ይቀዳጃል። ስለዚህ የሚፈተን የታደለ ነው። የሚያሸንፍ በፈተና የሚጸና ደግሞ የተባረከ ነው። ምነው ፈተናው በዛብን፣ በዚህ ዓመት እንረፍ ትላላችሁ። ብናርፍ ምን ልናደርግ ነው? ልንጸድቅ ነው? ልንቆርብ ነው? ማን ተዘጋጀ? 2014 ድረስ ነው መከራው። 2015 ደግሞ መጥተዋል። አሁን ሰላም ነው ብለው ብር ያጠራቀሙ ሰዎች አሉ፣ እየበሉ እየጠጡ ለመኖር እንጂ ንስሐ የገቡ ሰዎች የሉም። ሰላም የሚሆነው ከውስጥ ሲወጣ ነው። ኃጢአቱ ከውስጥ ሲወጣ፣ ዘረኝነቱ በስጋው ደግሞ ተቃጥሎ ሲወጣ፣ እሳት ክርስቶስ ወደ ውስጣችን ይግባ። እግዚአብሔር ሲገባ ዓለም ትወጣለች። በእምነት የሚኖር ሰው አሁን ይህ ዘመን ሰላም ይሆነዋል። ስለተፈተነ ሰላም የለም ማለት አይደለም። ኃይል ይሆነዋል እግዚአብሔር። በኃይል ውስጥ ኃይል ያገኛል። ዛሬ የምናከብራት ቅድስት አርሴማ ድል የምትነሳ፣ ድል የማትነሳ ግን ድል የምትነሳ እምነት ይዛለች። የእመቤታችንን ስዕል ከተወደደ ልጇ ጋር ይዛ ለሰማዕትነት ስትቀርብ ንጉሱን የሚያሳፍሩ ቃላት ተናግራለች። ድርሳኑ፣ የእሷ ገድል፣ ትሩፋቷ፣ ትግሏ፣ ተጋድሎዋ፣ ድል ያደረገችበት እምነቷ ጠዋት ስለተተረከላችሁ አልደግምም። ነገር ግን ቅድስት አርሴማ ብቻዋን አልነበረም። በርካታ ሰማዕታት አብረዋት ተዘጋጅተው ነበር። ክርስትና በረከትን ለሌሎች ማስተላለፍ ነው፣ ማስተላለፍ። ዓለም ግን ለዚህ ትውልድ ያስተላለፈችው በረከት አይደለም፣ በሽታ ነው። ኮሮናን አስታውሱት። አሁንም ወጥቶ አልወጣም፣ አሻራውን አስቀምጧል አይደለም? ተመልከቱ። ይህንን ዓለም ተደግፈው የኖሩ ሰዎች በሽታቸውን ለዓለም በአንዴ ተዳረሰ። ምን አለ ክርስትናው እንደ ኮሮና በተዳረሰ ኖሮ ለዓለም። በአስባችሁታል። በተለይ 2020 ዓመተ ምህረት በፈረንጆች፣ በእኛ ደግሞ 2012 ነው፣ 12 ነው አይደል? ከባዱ ዘመን፣ በጣም ከባዱ ዘመን ነበር። ሰው እንደ ቅጠል የረገፈበት ዘመን፣ አስከሬን የተጋዘበት ዘመን፣ ኢትዮጵያ ውስጥ እንኳን ሺዎች ያለቁበት ዘመን፣ ያው ተጠብቀን፣ ተጠንቅቀን ሳይሆን ተጠብቀን። ማን ጠብቆን? እግዚአብሔር። በጽድቃችን አይደለም። ከዚህ በፊት እዚህ መድረክ ላይ ብለናል። በቸርነቱ በአባቶች ጸሎት ግዑሳን ስውራን አሉ። አሁንም በየጫካው በየገደሉ አሉ፣ በየዋሻው አሉ። እሳት የሚዘንብባቸው አብያተ ክርስቲያናት ብዙ ቅዱሳን አቅፈዋል። ያን ተሻግረናል። አያችሁ፣ ምን አለ እንደዛ በሽታ ክርስትናው እንደው እንደ ወረርሽኝ ህዝቡን አንድ ጊዜ ወሮ ነፃ ባወጣው ኖሮ፣ መቁረቡ እንዲህ በወረፋ በሆነ።
አሁን ከሚቆርበው የሚከተበው ይበዛል። ተሰልፎ ወረፋው ምድር ላይ ለመኖር የማንከፍለው ዋጋ የለም። ጥሩ ነው፣ ራስን ከበሽታ መጠበቅ ኃጢአት አይደለም። ነገር ግን ምድር ላይ የምንኖረው ምን ለማድረግ ነው? ለንስሐ ነው። ሕይወቴ በነዘላለም ተሰልጠ ወሃልቀ ወስክኒ ክራማተ እስከ ገብር ጽድቀ። ሕይወቴ በስንፍናና በድካም እያለቀ ቢሆንም ጽድቅን የምሰራበትና ንስሐ የምገባበት ዘመናትን ጨምሪልኝ። የመልክዓ ማርያም ደራሲ እመቤታችንን የለመነበት ከልጅሽ መሐሪ ከሆነው ልጅሽ እድሜ ለምኝልኝ ነው መልእክቱ። ድንግል ማርያም ልጇ ከእርሷ ጋር ነው፣ መሐሪ ነው፣ የለመነችውን ሁሉ ይሰጣታልና ዘመን ይጨመርልኝ አለ ሰውየው። ግን ጽድቅ የምሰራበት ንስሐ የምገባበት እንዲህ ብሎ የጸለየ ማን ነው ከእናንተ መሃል? ሕይወቴ በስንፍና እያለቀ ነው፣ በሐሜት እያለቀ ነው፣ በዘረኝነት እያለቀ ነው፣ በሞት በቁም ሞት እያለቀ ነው። ሕዝቅኤል 18 ቁጥር 20 ላይ ምንድን ነው የሚለው? የሟችን ሞት አልፈቅድም፣ ተመለሱና በሕይወት ኖሩ ይላል። የሟች ሞት፣ ሟች የተባልነው እኛ ነን። ሞት የተባለው ኃጢአታችን ነው። ሰው በቁሙ እንዲሞት አልፈልግም። ከሞት ወደ ሕይወት ምን በሉና በሕይወት ኖሩ አለ። ተመለሱ። እየሰማችሁ ነው። መድኃኔዓለም ይስማችሁ። ስለዚህ ዓለምን የሚያሸንፍ ምናችን ነው አለ ወገኖች? እምነታችን። ክርስቲያን በዚህ ዓለም ላይ ሲኖር በባህር ላይ ያለ መርከብን ይመስላል። መርከቧ የምትሰጥመው በውስጧ ውሃ ሲገባባት ነው። ውሃ ካልገባባት አትሰጥምም። ለምን ትሰጥማለች? ውሃ የሚገባባት ስትሰነጠቅ ነው። ዓለምን ለማሸነፍ ዓለምን የማያስገባ ቆዳ ሊኖረው ያስፈልጋል። ዝሙቱን የማያስገባ፣ ርኩሰቱን የማያስገባ፣ ክህደቱን የማያስገባ፣ ኑፋቄውን የማያስገባ፣ ጥርጣሬውን የማያስገባ ሃይማኖት። ዓለምን የሚያሸንፈው ሃይማኖትክሙ እምነታችሁ ነው። የተዋህዶ ልጅነታችሁ፣ ለእግዚአብሔር የተሰጠ ማንነት እግዚአብሔር ከኛ ይፈልጋል። ስለዚህ እስቲ እልል በሉላቸው አንድ ጊዜ። እጅ አትነሱም እንደ እናንተ? ይህንን ህዝብ እጅ ንሱ፣ ተነሱና እንጂ ስርዓት እኮ ነው አይደል? ክብር ይስጥልን፣ ያቆይልን። ከነዚህ መሃል ጳጳሳት፣ ካህናት ያውጣልን። ይሄ ቦታ ዋጋ የተከፈለበት ቦታ ነው። የዛሬ 5 ዓመት ምንም አልነበረውም፣ ጫካ ነበር፣ ጉሮኖ የበዛበት ነበር አይደል? አረም ነበር፣ የወንጀል ስፍራ ነበር፣ መሻገር በእግር የሚፈራ ነበር። ዛሬ አብርቶልናል። ምክንያቱም ሰማዕታት ልጆቻችንን ገብረን ዋጋ አግኝተንበታል። በደም የተተከለ ቦታ ላይ የኡራኤል ደም እዚህ ነጥቧል። ኡራኤል የያዘው በጽዋው የክርስቶስ ደም ስለነጠበ ነው። ልጆቹ ክንፍ አብቅለው ሰማዕታት ሆነውልናል። በሰማይ ይህንን ዝማሬ ያሉ የእነሱ ደምና መስዋዕትነት ይህንን ጨረቃ የመሰለ የህዝብ ብዛት ፈጥሯል። ተመልከቱ፣ እዚህ ቦታ ላይ ብዙ ሺህ ህዝብ ስጋው ደሙ ተቀብሏል። ብዙ ህፃናት ተጠምቀዋል። እኛ ለምልመናል። ወንድሞቻችን ሞት አይቀርላቸውም ነበር፣ በሌላም ነገር ይሞቱ ነበር፣ ግን በክብር ሞቱ። አምኑ ወሞቱ ይላል። አምነው ስለሞቱ በስማቸው መቅደስ ተተከለልን። ቅድስት አርሴማ ገባች፣ ህፃኑ ቂርቆስ ገባ አይደለ እንዴ? ቅዱስ ገብርኤል ገባ። ክብርና ምስጋና ለአምላካችን ይሁን። ስለዚህ የዛ ውጤት ናቸው እነዚህ ልጆች፣ በሰማዕታት ደም የበቀሉ ናቸው። ቤተክርስቲያን የምትጸናው የምትቆመው በሰማዕታት ደም ነው። ስለዚህ ልጆቹን እግዚአብሔር ያቆይልን። ክብርና ምስጋና ለአምላካችን ይሁን። ትንሽ ደቂቃ ነው ማገለግለው። እስከዛ ግን ትንሽ ጸጥታ እፈልጋለሁ። ማን ይክበር? ማን ይመስገን? ማን ከፍ ይበል? የማን ክብር ከፍ ይበል? ክብርና ምስጋና ለአምላካችን ይሁን። ወዛቲ ይእቲ ሞአቱ እንተ ሞኦ ለዓለም ሃይማኖትክሙ። ዓለምን የሚያሸንፈው ኃይላችሁ እምነታችሁ ነው። በእምነት መንኖ ዓለም አለ። ዓለምን ንቆ መለየት፣ ክርስትና ከዓለም መለየት መናቅ ነው ዓለምን። ምክንያቱም በዚህ ዓለም ላይ ለጊዜው እንቆያለን እንጂ ለዘላለም አንኖርም። ሰው ዘላለም የሚኖርበት ሌላ ቤት አለው፣ እኛ ሌላ ቤት አለን። ለዚህ ነው በአባቴ ቤት ሌላ ቤት አለ ይላል። በአባቴ ቤት ብዙ መኖሪያ አለ። እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ መኖሪያ አለና ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ። እመኑ በእግዚአብሔር ወእመኑ ብየ፣ በእኔ እመኑ፣ በአባቴ ደግሞ እመኑ። በአባቴ ቤት መኖሪያ አለ።
ወደዛ ለመኖር ወደ ውስጥ ሃይማኖት ብቻ ይግባ፣ ስንጥቅ እንዳይኖርብህ። እግዚአብሔር ለኖህ መርከብ ስራ ካለው በኋላ በደንብ አድርገህ ገጥመህ ዙሪያዋን ደግሞ በምን ለቅልቃት አለው? በቅጥራን ለቅልቃት፣ ውሃ የማያስገባ፣ ውሃ የሚያሟልጭ። አሁን እንዲህ መለቅለቅ አለብህ ቆዳ። የዓለምን ውሃ የማያስገባ፣ ዝሙቱን የማያስገባ ክርስቲያን ጠንካራ ሰውነት ሊኖረው ያስፈልጋል። የእምነት ልቡ ዘረኝነት ቀዶ የማይገባው፣ የእምነት ልቡ መተት፣ ጥንቆላ፣ ሟርት ቀዶ የማይገባው፣ የእምነት ልቡ ክፋት፣ ተንኮል፣ ምቀኝነት የማይገባው ንጹሕ ልብስ መልበስ አለበት። ያም ልብስ ክርስቶስ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለስጋ አታድሉ ይላል። ለምን አታድሉ ይላል ወገኖች? ለስጋ። ስጋ የሚለው ቃል ኃጢአት ነው። ስጋ ደካማ ነው። ይገርማችኋል። አሁን ይሄ የለበሳችሁት ስጋ ደካማ ነው። የለበስነው ስጋ የሆነ ጊዜ ይወፍራል፣ የሆነ ጊዜ ይከሳል። ተለዋዋጭ ነው። የማትለወጥ ቅርጽ ያላት፣ እግዚአብሔር ብቻ የሚያውቃት፣ በውስጣችን ያለች፣ ከስጋ ጋር የማትሞትና የማትበሰብስ ነፍስ፣ የእግዚአብሔር ትንፋሽ እሷ ናት። ለነፍሳችሁ ነው የምትሮጡት። እዚህ የተገኛችሁት ለነፍሳችሁ ነው። ምንም ስጋ ጥቅም የለው። ስጋ ጥቅም የሚኖረው ቢሆን ኖሮ በየጊዜው እየተጎዳ ሐኪም ፊት ባልቆማችሁ ነበር። እንቅፋት ሲመታችሁ ትቆማላችሁ። ጉንፋን ሲይዛችሁ ትቆማላችሁ። ሌላም ህመም፣ የተለያዩ ደዌያት ሐኪም ፊት ያቆማችኋል። ከዛ ጣፍጦ ስትበላ የነበረው ምግብ ሐኪም ተው ይልሃል። ስጋ ደካማ ነው። ጨው ቀንስ፣ ስኳር ቀንስ፣ ጮማ ቀንስ የሚለው ነገር ስጋ ለማቆየት የሚደረግ እንክብካቤ ነው። እየተሸነፈ ነው ማለት ነው ስጋ። በልጅነቱ የሚያፋፋ ነገር ስጡት ይባል የለ? ወተት ስጡት፣ ጥሩ ጥሩ ነገር ያገኝ ይባላል። አሁን ደግሞ የሚያፋፋ ነገር ተው፣ ክሳ፣ ቀንስ ይባላል። ልጅ ይፋፋ ይወፍር የሚባለው ይቀርና ልጅነት አልቆ ሰውነት ምግብ መቀበል ትቶ ስጋ ተሸንፎ ቀንስለት ትንሽ እንዲያቆይህ ትባላለህ። ሰውነት ቀንስ፣ በቃ መኖር ቀንሽ እየተባልሽ ነው። እንደዛ ስትባይ ልትሞቺ እየደረስሽ ነው። ቀንሽ በተባልሽ ቁጥር ወደ ሞት እየሄድሽ ነው። ስለዚህ ለሰማይ ስንቅ ማሰብ ያስፈልጋል። ያ ደግሞ ዓለምን ማሸነፊያ ክንድ ነው። እሱ ምን ይባላል? እምነት ይባላል። እግዚአብሔር እምነታችንን ያጠንክርልን። እምነት ለድርድር የማይሰጥ ነው፣ ማንነት ነው። በሃይማኖታችሁ ጉዳይ ላይ ከማንም ሰው ጋር እንዳትከራከሩ። የልባችሁ እውነትና የመኖር ትኩሳታችሁ እምነታችሁ ነው። የሆነ ሰው መጥቶ አብራራልኝ ስላላችሁ ብቻ ማብራራት አይደለም። ነፍስ ናት የምታብራራው። እኔ አሁን ከምሰብከው በላይ ነው እምነት። እምነት ከኔ በላይ ያሉ መምህራንም ከሚናገሩት በላይ ነው። እምነት የበቁ አባቶች እንኳን ከሚያብራሩት በላይ ነው። ተነግሮ የሚያልቅ አይደለም። ለድርድር የማይሰጥ፣ ተስፋ ለሚያደርገው የሚያስረግጥ ነው። እምነት ተግባራዊ መዳረሻ አለው። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ለባለ ተስፋኛይቱ የተረዳች ናት። ስለዚህ በክፋት ፋንታ ደግነትን፣ በመቀማት ፋንታ ምጽዋትን፣ በዝሙት ፋንታ ድንግልናን፣ ንጽህናን፣ በምቀኝነት ፈንታ ርኅራኄን፣ በጎ በጎ ሐሳብን፣ ቅንነትን እግዚአብሔር ለሁላችን ያላብሰን። በዚህ ነው የምናሸንፈው ዓለምን። ዓለም ሞት ሞት ታሸታቸዋለች፣ እግዚአብሔር ሕይወት ሕይወት ይላቸዋል። በብዙ ድካም ተሰልፋችሁ የምታገኙት ሐኪም ሊያሽላችሁ ይሞክራል፣ እግዚአብሔር በሰጠው ጸጋ። የምትጠጧት ትንሿ ኩባያ ግን ከየትኛውም ዶክተር ትበልጣለች። ውስጣችሁ ምን ካለ? እምነት ካለ ብቻ። እምነት ከሌለ እንኳን ኩባያ ጸበል 25 ሊትር ቁጭ ብለህ ብትጠጣ ጥቅም የለውም፣ ይሸረሽርሃል እንጂ አይፈውስህም። ለመጠጣት ጸበሉን እምነት ያስፈልጋል። እድናለሁ ብሎ ማመን፣ መጀመሪያ ማመን ያስፈልጋል። እመኑ ትድናላችሁ። እምነት ከዚህኛው ዓለም ወደዚያኛው ያሻግራል። ሃይማኖት የሌለው ሰው ግን ብዙ ሊለፋ ይችላል። በድካሙ ውስጥ ደግሞ ኪሳራው መጨረሻው ነው። ሰው በእምነቱ ሲዝል በመጽሐፍ ቅዱስ መመራመር ይጀምራል። ምክንያቱም ጾም መሻር ይጀምራል። ጾሙን ይሽርና እንዴ ምን በላህ አይደል እግዚአብሔር፣ ምን ሰራ ነው በሚል የውሸት ምርምር በመብላት ብዛት የሚመጣውን ኃጢአት ይጀምረዋል። መጀመሪያ መብላት ምን ችግር አለው በሚል ይወድቃል። ከዛም በኋላ ሆድ ሲሞላ ምን ባዶ ይቀራል ይባላል? አእምሮ ባዶ ይቀራል። አባቶቻችን ሆዳም ሰው ፍቅር አያውቅም ይላሉ። ፍቅር አያውቅም ማለት ፍቅር ማን ነው? ክርስቶስ ነው። ክርስቶስን አያውቀውም። ሰው ክርስቶስን የሚያውቀው በጾምና በጸሎት ነው፣ ብዙ በመብላት አይደለም። እስራኤላውያን ብዙ በበሉ ቁጥር ለጥጃ ይሰግዱ ነበር፣ ለጣዖት ይሰግዱ ነበረ። ሰንበት ከመግባቱ በፊት በዋዜማው ዓርብ ማታ ለቅዳሜ መና ይሰበስቡና ያስቀምጣሉ። አርብ አርብ ለቅዳሜ ይቅርታ፣ አርብ የሰበሰቡትን ቅዳሜ ይበሉታል። እግዚአብሔር በሚቀጥለው ቀን ሌላ ያዘንብላቸዋል። የኦሪት ሰንበት ቀዳሚት ብቻ ነበረችና፣ ስለዚህ እግዚአብሔር ከስራው ያረፈባትን ቀን ያከብሩ ዘንድ ብዙ የሚለቅሙ አሉ፣ ጥቂት ብቻ ለቅመው ለነገ ትበቃኛለች ብለው የሚገቡ አሉ። ብዙም የሚለቅም አይተርፈው፣ ጥቂትም የሚሰበስብ አያንሰውም። መጋቢው ማን ስለሆነ። ይሄ ዓለም ይሄው ነው። ተመልከቱ። ብራችሁ ባንክ ሞልቶ እናንተ ባዶ የምትሆኑበት ጊዜ አለ። በጣም ባለጸጎች ሆነን ነገር ግን በዚህ ዓለም ላይ የጣመውን የላመውን እኛ አንበላው። በጣም ድሆች ሆነን ደግሞ የላመው የጣመው እያማረን እንኖራለን። ዓለም አታካፍልም፣ ንፉግ ናት። በትክክል የሚመግብ ማን ብቻ ነው? ለእስራኤል በመገበው ምግብ አስቦት። የዕለት እንጀራችንን ስጠን የምንለው ለዚህ ነው። የአንድ መንደር ሰዎች ሁሉም እኩል በልተው አያድሩም። ዓለም ስለሆነች መጋቢዋ። የኑሮ ውድነት ቆሎ አስቆርጥሞ የሚያሳድረው አለ፣ ጾሙን የሚያሳድረው አለ። ከዛ ተርፎት ደግሞ ጣራ ላይ አስጥቶ ለጠላ የሚያዘጋጅ ደግሞ አለ። እዛው አንድ መንደር ውስጥ የታደለ የሚመጸውተው ሰው ይኖረዋል። የኔ ቢጤ በራችሁን ካንኳኳ እድለኛ ናችሁ፣ ቤታችሁ እንጀራ ካለ። ባይኖራችሁ እንኳን ምን አድርጉ ስጡ ይላሉ አባቶቻችን። ቀዝቃዛ ውሃ ስጡት፣ በእንተ ስማ ለማርያም ብሏል። ለዛሬ ምንም የለኝም ቀዝቃዛ ውሃ ልስጥህ ይባላል። ስመ እግዚአብሔር ጠርቷላ፣ የእግዜር ውሃ ይሰጠዋል። ውሃው የእግዜር ነው፣ እንጀራውም የእግዜር ነው። ከዚህ በፊት ተናግሬያለሁ። አንዳንድ ሰዎች ውሃውን የእግዜር ብለው እንጀራውን ለምን የራስ አደረጉት ይባላል። እንጀራ ይሻግታል፣ ውሃ ግን አይሻግትም። እንጀራ ደግሞ የውሃ ልጅ ነው። ውሃ የእንጀራ እናቱ ነው። ምክንያቱም እንጀራ ጤፉ የሚዘራው የሚበቅለው በውሃ አይደለም። ተበጥሮ ከገባ በኋላ ተመልሶ መጥቶ የሚቦካው በውሃ፣ ከተጋገረ በኋላ እንደገና የሚወራረደው በውሃ። ውሃ ነው እኮ፣ እናቱ ውሃ ነው። የጤፍም የስንዴም የበቆሎም እናቱ ምንድን ነው? ውሃ ነው። የለበስነው ልብስ እናቱ ውሃ ነው። ልብሶች በሙሉ ከእጽዋት ናቸው የሚሰሩት አይደለም? ከጥጥም የሚሰራ አለ፣ ከተለያዩ ከከብት ቆዳም ይሰራል። የውሃ ልጆች ናቸው ጠቅላላ። ውሃው የእግዜር ነው የሚባለው እናቱ ተጠርቶ ነው። እህሎቹ ልጆች ናቸው። ሰው 100 ብር ከያዘ ሲሰጣችሁ አበድራችሁት የታለ 100 ብር ውስጥ እና 50 ብር እና 10 ብር የታለ ትሉታላችሁ? ድፍን ስለሰጣችሁ ትሉታላችሁ እንዴ? ምክንያቱም 100 ብር ውስጥ ማን አለ? እነሱ ሁሉ አሉ፣ እና 10 ሳንቲም እና 50 ሳንቲም ሁሉ አሉ። አንድ ላይ ተጠራቅመው ነው 100 የሚሞሉት። ስለዚህ እንጀራ የሚባለው የሚፈጠረው ከውሃ ተወልዶ ነው። ከሰማይ በመጣ ዝናብ እግዚአብሔር በሰጠው ውሃ ተቦክቶ የእግዚአብሔር ውሃ ስትሰጡት እናቱን ሰጣችሁት። በእሷ ብቻ ውሎ ማደር ይችላል። ኃይሌ ማን ስለሆነ? የእግዚአብሔር ስለሆነ። አያችሁ፣ እግዚአብሔር በራችሁን አንኳኩቷል። ስለዚህ ሰው ለመሻገር እምነት ያስፈልገዋል። እምነት አሁን ካለንበት ክፉ የጦርነት ህይወት ያወጣናል፣ ያሻግረናል። እምነት የምንናፍቃትን አክሱም ጽዮን እንደገና ያሳየናል። እምነት አሳልፎ ደብረ ቢዘን እንድንሳለም ያደርገናል። አያደርገንም? ያደርገናል። ቁርቁር ማርያም፣ ማይ ወይኔ አቡነ ገብረ መንፈስ ቅዱስ እንድንሄድ ያደርገናል። እምነት የምንናፍቀውን ተራራ የሰሜን ተራራ ወጥተን የበቁ አባቶችን ጉልበት ስመን እንድንመጣ ያደርገናል ያደርገናል። ዓለምን ያሸንፋል ማለት ነው። ዓለም የተባለው ጦርነት ነው። ከጸለይንና በእምነት ከበረታን እግዚአብሔር የኢትዮጵያን ጦርነት ያቆማል አያቆምም? ያቆማል። ድርድር አትጠብቁ። እናንተ ድርድሩን እዚህ ጀምሩት ከእግዚአብሔር ጋር። ንስሐ እንገባለን፣ እንቆርባለን። እግዚአብሔር ሆይ የትግራይን ሕዝብ ከመከራ አሳርፍልን። የአማራን ሕዝብ ከመከራ አሳርፍልን። ኦሮሚያ ውስጥ ያለውን መከራ አሳርፍልን። ደቡብ ውስጥ ያለውን ችግር አሳርፍልን። ንስሐ እንገባለን። በድለናል፣ በእኛ ዘመን ነው። እለፉ። ዓለምን የሚያሸንፍ ምናችሁ ነው ይላል፣ እምነታችሁ ነው ይላል። እምነት ኃይል ነው፣ መሻገሪያ ጉልበት ነው። ያጣነው እሱን ነው። እኛ በጣም ከንስሐ አባታችን ይልቅ ሐኪማችንን እንሰማለን። ከቤተ ክርስቲያኒቱ ትምህርት ይልቅ የዩቲዩብ ዜናዎች እንሰማለን። በዚህ ምክንያት አንዱን ስንወነጅል፣ አንዱን ስንጥል፣ አንዱን ስናነሳ ኃጢአት እያየን፣ ኃጢአት እያወራን፣ ኃጢአት እየጻፍን፣ ኃጢአት እየተነተንን፣ የኃጢአት እንጀራ እየበላን በሽተኞች ሆነን እንኖራለን። ስለዚህ ከእግዚአብሔር ለመወለዳችን ምንም ምልክት የለብንም። የምናከብራት ቅድስት አርሴማ ግን እንዲህ አይደለም። ዓለምን የናቀችው በውበት ዘመኗ ነው። ሰው በመጨረሻ ሲቆርብ ምናልባት እንደው እግዚአብሔር አረፈድክ አይልም፣ ቢዘገይም የሚቀድመው የለም። ከልጅነት የቆጠረለትን ይዞ ያጸድቀዋል። እንደነ ቅድስት አርሴማ እንደነ ቅዱስ ጊዮርጊስ ያሉ ግን ዓለምን ያሸነፉት በእምነታቸው ነው። ውበት በነበራቸው ዘመን አላውያን ነገስታት ለትዳር ሲመኟቸው የዚህ ዓለም ኑሮ በተነጠፈ ወርቅ፣ በወርቅ ልብስ፣ በአልማዝና በዕንቁ ፊት ለፊታቸው ሲቆም ስጋዬን አልጥለውም አላረክሰውም አለች። ስለዚህ ከእግዚአብሔር ተወልዳለችና ዓለምን አሸነፈች። ዓለምን ማሸነፍ ይሄ ነው። ክብርና ምስጋና ለአምላካችን ይሁን። ወንድሜ፣ እኔ እናንተ ስጋችንን አሸንፈነዋል ወይ ነው? እንደው ለጸብ ንግግር እንኳን መልሳችን ገና ጸብ ሳይነሳ መልሳችን ምን አይነት ነው? ወንድሜ፣ ዛሬ እንዴት ነው የዋልነው? እኔ እናንተ ከጠዋት እስከ ማታ ምን ስናደርግ ነበር? አይኖቻችን ምን ሲያዩ ነበር? ልባችን ምን ሲመኝ ነበረ? እህቴ፣ ምን ስታወሪ ነው የዋልሽው? ምን ስታደርጊ ውለሻል? ሙሉ ቀን አስቢው። ህይወት እንደ ካሴት ወደኋላ ቢጠነጠን የዛሬው ብቻ በቂ ነው ለገሃነም። የተቀደሰ ህይወታችንን የሚያረክሰው ኃጢአት በልባችን ከነገሰ ቆይቷል። ስለዚህ የመላቀቅ ዘመን ነው። ክርስቲያን በዓለም ላይ ሲኖር ምን ይመስላል ብያቸዋለሁ። የባህር ላይ መርከብ። ይህ ዓለም በብዙ ትርጓሜ በባህር ይመሰላል። ባህር ደግሞ በውስጡ ብዙ አራዊት አሉት። ባህር ብዙ ነገሮች ተሸክማለች። ዓለም ወደ ውስጣችን የምትገባው መርከቧ ስትሰነጠቅ ነው። እኛም ከእግዚአብሔር እቅፍ የምንወጣው ኃጢአት ወደ ውስጣችን ስንገባ ነው። በዓለም ሳላችሁ ከዓለም አይደላችሁም። ዓለምን የሚያሸንፍ እምነታችሁ ነው። ዓለም የሚባለው አውቶቡሱን፣ መኪናውን፣ ድምፅ ማጉሊያውን፣ አውሮፕላኑን ይሄ ምናምኑን አይደለም። ዓለም የሚባለው ስጋዊ አስተሳሰብ ነው። ዓለም የሚባለው ኃጢአት ነው። ዓለም የሚባለው ርኩሰት ነው። ዓለም የሚባለው ዝሙት ነው። ዓለም የሚባለው ዘረኝነት ነው። ዓለም የሚባለው ክፋት ነው እንጂ እየኖርን ነው እኮ። አባቶይ ከዓለም እንድትለያቸው እንጂ ከዓለም እንድታወጣቸው አልለምንህም ይላል መድኃኔ ዓለም ኢየሱስ ክርስቶስ፣ ስሙ የተመሰገነ ይሁን። ከዓለም እንድትለያቸው፣ ዓለም ላይ ሆነን ከዓለም የተለየን እንደ መርከቧ ባህር ላይ ናት፣ ግን ውሃ ወደ ውስጧ አይገባም። አስፈላጊ የሆነ ለማኖር የሚበቃ ንጹህ ውሃ ነው። ድፍርሱ አይገባም። ከድፍርሱ ጋር አትቀላቀሉ። ድፍርሱ ዝሙት ነው። የጠራው ደግሞ ንጹህ ጋብቻ፣ ንጹህ ትዳር ነው። ድፍርሱ ክፋት ነው። የጠራው ደግነት ነው። ድፍርሱ ምቀኝነት ነው። የጠራው ቀና ሐሳብ ነው፣ ቅንነት ነው። ድፍርሱ ንፍገት ነው። ደግነት ደግሞ የጠራው ነው። መርከቧ መያዝ ያለባት ጥሩ ጥሩን ነው። ለቅማ ጥሩን አንጥራ ትይዛለች። ዓለም ከእሷ መፍትሄ ይፈልጋል እንጂ እሷ ከዓለም የምትናፍቅ አይደለችም። ብዙዎቻችን ግን የዓለም ምርኮኞች ከመሆናችን የተነሳ እኛ ሰባኪዎቹ ሳንቀር የፖለቲከኞቹን ቋንቋ እዚህ መናገር ከጀመርን ቆይተናል። ተማርኮ መርከብ ውስጥ ከመግባት እግዚአብሔር ይሰውረን። በኖህ መርከብ ውስጥ እባብ ነበር እኮ፣ ነገር ግን መርዙን አልተጠቀመበትም። ከመርከቧ ይወረወራላ። ርግብ በየዋህነት እንቁላሏን አፉን ሲከፍት ብታስቀምጥ እስከ መጨረሻዋ ደቂቃ ድረስ እባብ ጠበቀ። ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር አለ መድኃኔዓለም። እንደ እባብ ልባሞች ሁኑ። እባብ ልባም ነው። ከዛ እንደሚወረወር ዘሩ እንደሚጠፋ ያውቃልና ለእንቁላሏ መርዙን አልሰጠም። ያዛትና ቆየ። አቤት የእባብ ብልሃት! የዛን ያክል ብልሆች ሁኑ፣ መርዝ አይኑራችሁ። ክፋት እንኳ ቢኖራችሁ የምትሻገሩበት ልባምነት ይኑር። ያ ልባምነት ወደ ርግብ የዋህነት ያሻግራቸዋል። ሩሩሃን ትሆናላችሁ። ርግብ በየዋህነት እባብ አፍ ላይ ጣለችው፣ ጉድጓድ አገኘው ብላ። እባብ ደግሞ በብልሃት እስከ መጨረሻ ጠበቃት። የርግብ ዘርም ቀጠለ፣ የእባብ ዘርም በብልሃት ቀጠለ። ኃጢአተኛ ብንሆንም እንኳን ቢያንስ ቤተ እግዚአብሔር ውስጥ በብልሃት እንቆይ። መርዙን ከኛ የሚያረክስ የንስሐ አባታችን መድኃኔ ዓለም ክርስቶስ በአባቶቻችን በኩል ይጎበኘናል። ኢየሱስ ክርስቶስ ምንድን ነው? አበ ነፍስየ አንተ ይላል። በሎሙ ለመላእክት ተፈሥሑ ሊተ ረከብክዎ ለወልድየ በከንቱ ዘሞተ። መልክአ ኢየሱስ የሚባለው ጸሎት ላይ የንስሐ አባቴ የነፍስ አባቴ አንተ ነህ ክርስቶስ ሆይ፣ ለመላእክቱ ዛሬ ደስ ይበላችሁ በላቸው። ምክንያቱም ረከብክዎ ለወልድየ በከንቱ ዘሞተ፣ ዛሬ በከንቱ የሞተውን ልጄን አግኝቼዋለሁና። ንስሐ ስትገባ እኮ ነው ወንድሜ፣ ከዓለም ስትለይ፣ ዓለምን በእምነት ስታሸንፍ። አዎ፣ ረከብክዎ ለወልድየ በከንቱ ዘሞተ፣ በከንቱ የሞተውን በዝሙት፣ በጫቱ፣ በሐሺሹ፣ በሺሻው፣ በስካሩ፣ በዘፈኑ፣ በዳንኪራው የሞተውን ወንድሜን ዛሬ አገኘሁት። መላእክት ሆይ ደስ ይበላችሁ ይባላል። ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ክብርና ምስጋና ለአምላካችን ይሁን። ስንት ሰው ዛሬ ቆረበ ይሆን? አዳዲስ ቆራቢዎቹ ያቋረጠ ቆራቢ ነው እንጂ እኮ እዚህ ውስጥ ያልቆረበ የለም። ይሄን ታውቃላችሁ አይደል? ያቋረጣችሁ ቆራቢዎች ናቸው። ውል ነው የምታድሱት። ከዛ በኋላ ክርስቶስ በንስሐ አባቶቻችን በኩል የተናዘዝነውን ኑዛዜ ተቀብሎ ለመላእክት ደስ ይበላችሁ፣ ዛሬ የኔን ስጋና ደም በልታለች፣ ዓለምን ንቃለች፣ በእምነት አሸንፋለች ብሎ እግዚአብሔር በአንቺ ደስ ይለዋል። ክርስቶስ በአንተ ደስ ይለዋል። እልልታችን ከስጋ ወደሙ ጋር ሲሆን ያርጋል። እልልታችን ከመቁረብና ከመለወጥ ጋር፣ ዓለምን ከመናቅ ከማሸነፍ ጋር ሲሆን በሰማይ ማህሌት ይቆማል። ወንድሜ ንስሐ ግባ። ዓለም ምንም አልጠቀመችም። ጉልበትን አፈዘዘችው፣ ተስፋ አስቆረጠች። ከሳቅክበት ያዘንክበት ቀን ይበዛል። ገና ለገና ነገ ስቃለሁ እያልክ ከኃጢአት ጋር እየኖርክ ነው። ቀጠሮ አትስጥ ለስጋ ወደሙ። እነሆ የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ዓለምን በእምነት አሸንፈው። ማሸነፍ ይሄ ነው። ሰው በሃይማኖት ከሆነ ማዕበሉ ቢበዛ ይሻገራል። ኖህ በእምነት መርከብን ሰራ። በእምነት እኮ ነው። በጣም ሰው ደስ የሚል ህይወት ላይ ነበር። አሁን ከዚህ ስትወጡ ደስ የሚል የሚመስል ህይወት ታያላችሁ። መንገዱ ላይ ተድላና ደስታ የሚያበዙ ጓደኞቻችሁ የሆነ ጠረጴዛ ከበው ሲስቁ ሲያሽካኩ ታያላችሁ። እናንተ ደግሞ ከዚህ ገና እየሄዳችሁ ነው። ልክ ስትደርሱ በስመ አብ ጨዋታ አመለጠ ይለዋል። ምን እስኪ ንገሩኝ ነው እንጂ የምትለው እናንተ ቃለ እግዚአብሔር አመለጠ አትሉም፣ ታፍራላችሁ። ምክንያቱም እምነታችሁ ዓለምን አላሸነፈውም። በሉ ቀላቅሉኝ፣ ተርኩልኝ ብለው ወደ ሳቁ ትቀላቀላለህ። ምናልባት ሳቁ ደግሞ ወንድምህን የሚያሳዝን ሆኖ ሊሆን ይችላል። ብቻውን ደስታ አይደለም። የዓለም ሳቅ አንዱን አሳዝኖ ነው የሚያስቀው። እግዚአብሔር ግን ሲያስቀን በደስታ ነው። አሁን ሁላችንም ደስ ብሎናል። ስለማን እየሰማን ስለሆነ አፋችንን በሳቅ ስለሚሞላው ስለ እግዚአብሔር። መጽሐፍ አፍህን በሳቅ እሞላዋለሁ ይላል። በምን? የደህንነት የምስራች። እዚህ የምትሰሙት ደስታ ነው። 12 ዓመት ደም የሚፈሳትን ሴት በሰከንዶች ሽርፍራፊ፣ በማይክሮ ሰከንድ ገና ስትነካው ዳነች። ምንድን ነው ማይክሮ ሰከንድ? አትሌቱን ጠይቁት ይነግራችኋል። በሽርፍራፊ ሰከንድ ሁለተኛ ይወጣል። ከሰከንድ ባነሰች። እየሰማችሁ ነው አይደል? ያቺ ሽርፍራፊዋ 100 ከሞላች በኋላ ነው 1 ሰከንድ የሚባለው በነገራችን ላይ። ከዛም በኋላ ነው 60 ሰከንድ 1 ደቂቃ የሚባለው። የመጀመሪያው ማይክሮ ሰከንድ 100 ነው መሰለኝ። 100 ይቆጥርና ከዛ 1 ሰከንድ ይላል። እንዴት እንደሚቆጥሩ ጠቅ በሚለው ውስጥ ሹር ብሎ 100 ይሆናል። ከዛ መካከል ማሽኑ እየቆረጠ ወይኔ በማይክሮ ሰከንድ ተበለጠ ይባላል። ከአንድ ደቂቃ ከአንድ ሰከንድ ባነሰ ማለት ነው። ጥቅሙን ለአትሌትን ጠይቁት ይነግራችኋል የዚህን ጥቅም። አንተም አትሌት ነህ። በሩጫ ውድድር ሁሉ እንደሚቀድሙ ነገር ግን አንደኛ የወጣው ብቻ እንደሚሸለም አታውቁምን ይላል ቅዱስ ጳውሎስ። በሃይማኖታዊ ሩጫ ውስጥ ግን የጨረሱ ሁሉ ይሸለማሉ። ስለዚህ ይላል እንድታገኙ ሩጡ፣ ሩጥ። አንተም ሽርፍራፊዎቹን ተጠቀምባቸው። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። እድልህ ዛሬ ነው። እስቲ ዛሬ ንስሐ ግባ። የንስሐ አባታችሁን አናግሩ። እግዚአብሔር የኢትዮጵያን ሰላም ያዘገየው በእኔ የኃጢአት ናፍቆት እንደሆነ ማን ያውቃል? ስለዚህ እኔ ስለወጥ ሀገሪቱ ትለወጣለች። ወንድሜ እኔ እናንተ እንለወጥ፣ ቂማችንን እንጣል፣ ዘረኝነታችንን እንትፋ፣ የሰው ሞት መመኘት እናቁም። እግዚአብሔር ከኛ ጋር ይሆናል። እንዲሁ ዝም ብለን እኛ በዘረኝነት ታቅፈን የሆነ ዘር እንዲሞት የምንሰማው ዜና ተደመሰሰ፣ ተደመሰሰ፣ አሮጊቱ ሕፃኑ ሲወድቅ ተደመሰሰ ነው። ከዛም ወደዚህ ተደመሰሰ፣ ከዚህም ወደዛ ተደመሰሰ። አለቀ እኮ ህዝባችን። ሺዎች ይረግፋሉ እንደ ተባይ። አንተ በዲዲቲ ከምትገድለው ከምታጠፋው ተባይ በታች ነው ዜናውን የምትሰማው። አሁንማ የሞት ዜና ለምደን ሰው ረከሰብን። ቤት በኩል እግዚአብሔር እንሁን። ይህንን ጣሉ ወንድሞቼ፣ ይበቃናል። ባካችሁ ክፉ ዜና ስትሰሙ እዘኑ። ከጭንቅላታችሁ መውጣት የለበትም የምንሰማው። ትላንትና ወደ ቤት እየሄድኩኝ እኔ አንድ ሽንኩርት የሚሸጥ ምስኪን የገጠር ሰው በባጃጅ ገጨውና ወደቀ መንገድ ላይ። መኪኖች መንገዶች ተዘጉ። ስንደርስ በጎን ተጋድሞ ተኝቷል። እለፉ ብለው አሯሯጡ። ተርፏል ወይ እለፍ፣ ዝም ብለህ እለፍ ተባልኩኝ። አቃተኝ እኔ ራሴን መቆጣጠር። ከዛ አንድ ሰው ሲያልፍ እንዴት ነው? አይ ደህና ነው፣ ሐኪም ካገኘ ደህና ነው አሉ። እግዚአብሔር ያትርፈው። እንቅልፍ ግን የለኝም እስካሁን ድረስ፣ ሰውነቴን ውርር ያደርገዋል። እዛ ጋር ወድቆ ግን ራሴን ነገርኩት። ሺዎች በዚህ ሰዓት እየወደቁ ነው በጦርነት። ብዙዎች መፍትሄ በማጣት እየታረዱ ነው በየጫካው። ህፃናት ከእናቶቻቸው ጋር የቀስት ኢላማ መለማመጃ ሆነዋል። ገዳይ ከሰይጣን በልጧል። የሰማዕታቱ ቁጥር ከዘመነ ሰማዕታት የበለጠ ጨምሯል። በዚህ ሁሉ ውስጥ እኛ የሞተው ዘሬ ነው በሚል ነው እንጂ የምናዝነው ሰው እየሞተ ነው ብሎ የሚያዝን ጠፍቷል። የሚነሱት የፖለቲካ ሰዎች ልሂቃን ነን የሚሉት ዘሬ አለቀ ይላሉ እንጂ ሰው አለቀ የሚል ጠፍቷል። ግን እየሞተ ያለው ሰው ነው። ምን ዘሩ ምን ያደርጋል? ሰው ፈልጎ ከዛ ዘር አልተወለደ። ገዳይንም ሟችንም እግዚአብሔር ነፍሱን ይማርልን። ምክንያቱም ገዳይም በቁሙ የሞተ ነው፣ ሟች ደግሞ ወደ እግዚአብሔር እየሄደ ነው። ነፍሱን ይቀበልልን።
ከባድ ነው። በጣም ብዙ ሰው እየሞተ እኛ እየኖርን ነው። ምናልባት መኖራችን እኮ መቅሰፍት ሊሆን ይችላል። እንፈልገዋለን እንጂ መኖርን በዚህ ዜና መኖር ምን መኖር ይባላል? ሰውነታችን አለቀ። ዛሬ ደግሞ ስንት ሰው ሞቶ ይሆን? እኔ አልሰማም ትቻለሁ እንላለን። ምክንያቱም በጣም ደነዘዝና። ሲያደነዝዘን ክፋት መጥፎ ነው እኮ። አያችሁ፣ ያለንበት ዘመን የኃጢአታችን ውጤት ነው። ስለዚህ ተመለሱና በምን ኑሩ ተብለናል። ምክንያቱም ከሚሞቱት በላይ እኛ እየሞትን ነው። በእምነታችን ዓለምን እናሸንፈው፣ ገዳዩን ዓለም እናሸንፈው፣ ዘረኛውን ዓለም ግድ የላችሁም አሸንፉት። ገዳይን ማሸነፍ የምትችሉበት መንገድ ይሄ ነው። እኔ አንድ ታሪክ በቅርብ ጉባኤ ቃለ ዓዋዲ ላይ ለነበራችሁ ተናግሬያለሁ። ልድገመው እስኪ። አንድ ንጉስ ነበረ ይባላል። ክፉ ንጉስ፣ በሆነ ባልሆነው ሞት ፍርድ የሚፈርድ ንጉስ፣ ፍርደ ገምድል ንጉስ ነው። እና ከሌላ አካባቢ የአበባ ማስቀመጫ ጥሩ ጥሩ መስታወቶች፣ flower pot ኦች መጡለት። 20 የአበባ ማስቀመጫዎች አግኝቶ ቤተ መንግስቱን በአበባ አሸበረቀው። ከዛም በኋላ በሆነ ባልሆነው ነፍሰ ገዳይ ስለሆነ ንጉሱ አትክልተኞቹ ፈሩ። ምክንያቱም ምናልባት መስታወቱ አንድ ነገር ቢሆንባቸው እንደማይለቃቸው አወቁ። በፍርሃት አበባውን ሲኮተኩቱ በመኮትኮቻ አንዱ የአበባውን ማስቀመጫ ሸርፎታል። ማን ነው ይህንን የሸረፈው አለ። እኔ ነኝ አለ እየተንቀጠቀጠ። በነገው ዕለት በስቅላት እንዲሞት ብሎ ፈረደበት። ከሸክላው ከሰውየው ሸክላ በለጠበት፣ የሚሰበረው በለጠበት። ይተካል እኮ እንደገና ፋብሪካ ገብቶ፣ ሰው ፋብሪካ ገብቶ አይተካም። ኧረ አንድ ባህታዊ በዛ በኩል ሲያልፍ ሰማ። ሽማግሌ አረጋዊ ነው። ሰውየው አንድ ልጅን ሊገድለው ነው ነገ ሲባል ህዝቡ ሁሉ ሲያዝን ሰማ። ጭምት ልጅ ነበር፣ ተጠንቅቆ እየኮተኮተ ነበረ። ስለዚህ የንጉሱ አስፈሪነት መስታወቱ እንዲሰነጠቅ አደረገው። ገባ። ንጉሥ ሆይ አበባዎችን አይቻለሁ፣ ድንቅ ናቸው አለው። አሁን እኔ ይህን የተሰበረውን የምጠግንበት መንገድ አለኝ አለ እና መዶሻ ስጡኝ አላቸው። ስጡት አለና ንጉሱ ደስ ብሎት ወደ ውስጥ ገባ። ከጥቂት ደቂቃዎች በኋላ ንጉሱን ጠሩት። የቀሩት 19ኙንም በመዶሻ ክሽክሽ አድርጎ ጨርሷታል ባህታዊ። ምን አድርጌ ነው አለ ንጉሱ። ይህን ሰውዬ ረዱልኝ አለ። ከዚያ በኋላ አራጆች መጡ። ግን አለ ንጉሱ በጣም ስለተቆጣ ለምን እንደዚህ ያደረክ ንገረኝ አለው። ምን ያደርግልሃል ብነግርህ አንተ አትለወጥም ብሎታል። ለምን? አንድ ሰው ይህን ሸረፈው ብለህ ሞት ፈርደህበታል። ሌሎች 19 ልገል ነው። ስለዚህ ስለ 19ኙ እኔ ልሙት አለ። እኔ በመሞቴ 19 ሰው ይተርፋል። እኔ ልኖር ብለው ሺዎችን የሚያስገድሉ የፖለቲካ መሪዎች አያሳዝኗችሁ? ፍቅር መስዋዕትነት የሚከፈልበት ህይወት ነው። ሰው በእምነት ሲያድግ ዓለምን የሚያሸንፍበት መንገድ ይሄ ነው። የንጉሱ ልብ ተለወጠ ይላል በዚህ ቃል። ሌላ 19 ሰው ልገድል ነበር ለካ አለ። ያኛውንም ሰው ማረው፣ ሽማግሌውንም ተወው። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ስንት ሰው ይሙትላቸው ለፖለቲካ መሪዎች ጦርነቱ እንዲቆም ስንት በርሜል ደም ይፈለግ ይሆን? ስንት ሰው ይታረድ? ስንት ሰው ይውደቅ በየቦታው? ስንት እርጉዝ ሴት ይታረድ ኢትዮጵያ ሰላም እንድትሆን? ስንት ሰው ይሙት? ዋጋ የሚከፈልበት ህይወት ውስጥ መፍትሄ አልመጣም አለ በሀገራችን። ስለዚህ እኛ በእምነት ዓለምን እናሸንፍ። ግድ የላችሁ። የኢትዮጵያን ሰላም የሚያመጣው ሃይማኖታችን ነው። ቅድስት አርሴማ በሰማዕታት ብዛት የቅድስናውን ዘመን አበራች፣ ፀሐይ ሆነች፣ ደመቀች። ይሄው ዛሬ የስንቱን ችግር ትፈታለች። ስሟ የተመሰገነ ይሁን። የክርስቶስ ወንጌል በዋጋ እንዲቀጥል አደረገች። ብዙዎች ያልገባቸው እኛ ክብረ ቅዱሳን የምንሰብከው ሰውን ለማመስገን ነው ብለው ያስባሉ። ክርስቶስ ነው የከበረው በቅድስት አርሴማ። መጽሐፍ ሁሉን ስለ ክርስቶስ ክብር አድርጉት ይላል። እነሱን የሚቀበል ማንን ይቀበላል? ዘኪያክሙ ተወክፈ ኪያየ ተወክፈ ነው። እናንተን የሚቀበል ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ ይላል። ስለ እኔ ነፍሱን የሚያጠፋት መልሶ ያገኛታል፣ ነፍሱንም ስለ እኔ የሚያድናት ደግሞ ይከብራል ይላል። ዘተወክፈ ጻድቅ በስመ ጻድቅ ዐስበ ጻድቅ ይነሥእ። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ዘኪያክሙ ተወክፈ ኪያየ ተወክፈ። እና አርሴማን እኮ ነው መድኃኔዓለም እናንተን የሚቀበል እኔን ይቀበላል። አርሴማን ስንቀበል በእርሷ ስም የጌታ ስጋና ደም ተፈትቷል። ክብርና ምስጋና ለአምላካችን ይሁን። እናንተ ንስሐ ስትገቡ ቅዱሳን ትሆናላችሁ። ቅድስናችሁ በምን ይጀምራል? በሰማይ ማህሌት ይጀመራል። ንስሐ በሚገባ አንድ ኃጢአተኛ በሰማይ መላእክት ሁሉ ማህሌት ምስጋና ያደርሳሉ።
በእናትሽ እንደው ቁረቢና በአንቺ ስም ማህሌት ይቆም ሰማይ ላይ። እምነት ማለት ይሄ ነው። በቃ አሻግሮ ማየት ዋጋ የለውም ካልበለዛ ከሚታየው ጀርባ የማይታየውን ማየት፣ ድንኳን ከሚሆነው ዓለም ወደማይፈርሰው ዓለም ማየት፣ በአባቴ ቤት ብዙ መኖሪያ አለ ያለውን መድኃኔዓለምን ማየት እምነት ይሄ ነው ወገኖች። ሰው በሃይማኖት ሲኖር የሚያየው ይሄንን ነው። ወዛቲ ይእቲ ሞአቱ እንተ ሞኦ ለዓለም ሃይማኖትክሙ። ዓለምን የሚያሸንፈው ኃይላችሁ ይሄ ነው። በመታረድ የሚያሸንፍ ኃይል። ክርስቲያን በመሞት እኮ ነው የሚያሸንፈው። እናንተ ገድለን የምንከስርበት ሳይሆን ሞተን የምናተርፍበት ህይወት ነው ክርስትና። ዓለም በሰይፍ ማስፈራራት ቆሞ ይሞታል። እኛ ግን ሰይፍን ባለመፍራት ሞተን እንኖራለን። አርሴማ አለች መሃላችን፣ ስሟ የተመሰገነ ይሁን። አለች የሆነች ነፍሱን ስለ እኔ የሚያጠፋ ያገኛታል። አትጠፋም ነፍስ ያገኛታል መልሶ ስለ እምነት። ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ። ነፍሱን ስለ እኔ ብሎ የሚያጠፋ ያገኛታል። ስለ እግዚአብሔር ብለሽ ተይው ሌላውን ነገር፣ ሲጋራውን ተይ፣ ዝሙቱን ተይ፣ ዳንሱን ዳንኪራውን ተዩ፣ ሺሻውን ተወው፣ ምቀኝነቱን ተወው። ስለ እግዚአብሔር ብለህ ታገኛታለህ መልሰህ። ህይወት ነው ብለህ የምታስበውን ነገር ተወው፣ ሞት ነው። ዓለም ያዘጋጀችልህ ከክርስቶስ ፈቃድ ውጭ የሆነው ማንነት ሞት ነው። ይህንን ዓለም ተወው። ባልንጀራን ውደድ፣ ደስታን በልክ አድርግ፣ ተካፍለህ ብላ፣ ያኔ ታገኛታለህ ነፍስ። ልታጣ የምትችለው ገንዘብ ነው። ልታጪ የምትችይው አጥፈሽ የምትሰጪው ለእኔ ቢጤ አንድ እንጀራ ነው። ተካፍለሽ በመብላትሽ ግን በሰማይ የደስታ ተካፋይ ትሆኛለሽ። መለወጥ ማለት ይሄ ነው። እና ክርስቲያኖች ዓለምን የሚያሸንፍ እምነት ነው የሚገባን። ዛሬ አርሴማ ነግሳለች፣ ጠዋፍ ለኩሰን ብቻ የምንሄድበት አይደለም። የእኛም ነፍስ ሰማዕትነትን በመናፈቅ ትለኮስ፣ ዋጋ ይኑራት። ስለ ክርስቶስ ራስን አሳልፎ መስጠት ዋጋ አለው። አማን መነኑ ሰማዕት ጣዕማ ለዛ ዓለም ይላል። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ። ከዐዉ ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ደማቸው መንግስተ ሰማያት፣ ስለ መንግስተ ሰማያት መራራ ሞትን ታገሱ። ሶስት ኃያላን ነበሩ። መጽሐፈ ሳሙኤል ላይ ታሪካቸው የተጻፈ። ዳዊት ታመመ። ሲታመም ቀሳ አወጡት። ያን ጊዜ የቤተልሔም ውሃ በፍልስጤማውያን እጅ ተይዛ ነበር። አሁን ዳዊት ከቤተልሔም ምንጭ ውሃ በጠጣው አለ። የቤተልሔም ምንጭ መድኃኒት ነችና። ስለዚህ በጣም ሲያምረው ሶስት ኃያላን ተነሱ። በጠላት የተያዘውን ወረዳ ሄደው የወንድ በር አስከፍተው ገቡ ይላል። ሊጠጣ የወደደውን ውሃ አመጡለት። ከዐወ ውእተ ማየ ወኢሰትየ እምኔሁ ይላል። ከዛ ውሃ ላይ አልጠጣም፣ አፈሰሰው። ለእኔ ብለው ዋጋ ከፈሉ፣ ደም ነው አለ ዳዊት። ወእምዝ ተኈለቁ ሎቱ ጽድቅ እስከ ለዓለም ነው። ስለዚህ ነገር ጽድቅ ሆኖ ተቆጠረለት። ዋጋ ከፍለው ስለሄዱ ጽድቅ ሆነለት። ይሄን አልፈልግም የሚል ጠፋ። ለእኔ ብለው ነው የሚሞቱት ወገኖቼ፣ ጦርነት ይቁም ብሎ ዋጋ የሚከፍል ጠፋ። እንደ ቤተልሔም ውሃ የሚያፈስ ባለስልጣን ጠፋ። ኧረ እኔ ስልጣን ይቅርብኝ ደም በዛ የሚል ጠፋ። ይሄ ይቅርብኝ እኔ ሰው አልማግድም የሚል ጠፋ። በዚህ ምክንያቱ እየተባላን እንኖራለን። የኔ ፖለቲካ ተንታኝነት ይቅርብኝ፣ በየክልሉ ሰው እየታረደ ነው፣ ሰው እየተጠላላ ነው የሚል የፖለቲካ ተንታኝ elite ጠፋ። ይቅርብኝ፣ መንግስተ ሰማያት ይሻለኛል፣ በእኔ ስም ሰው አይታረድ የሚል መሪ ጠፋ። በዚህ ምክንያት አገር ታመሰ፣ እያለቅን ነው። ኧረ እግዚአብሔር ይድረስልን ለሁላችንም። ተው ወንድሜ፣ አንተም ተው፣ ክፉ ነገር አትጻፍ፣ ተው ዘረኝነት አትጻፍ፣ ተው ዘሬ ሞተ አትበል። ሰው ሞተ ወንድሜ ሞተ በል። ዘር አትቁጠር ለሚሞተው። ሙስሊምም ቢሞት ክርስቲያንም ቢሞት ቤተክርስቲያን እኩል ነው የምታለቅሰው። አይታችሁ የለም እንዴ? አንዳንድ አክራሪዎች ቤተ መቅደሱን እናቃጥለው፣ ኧረ ከምናቃጥለው እንደውም መስጊድ እናደርገዋለን ብሎ የፎከሩ አሉ የከተማ ጀግኖች። በአንድ ቀን 5000 ሰው ታረደ ብሎ ዓለም ሁሉ ሲያውጅ ቤተ ክርስቲያኗ ብቅ ብላ ሰማዕታት ናቸው አለች። ሃይማኖታቸውን አልጠየቀች። ተዋህዶ ይህቺ ናት። እኛ እንዲህ አይነት አምላክ ነው ያለን። የእኛ ሰብዕና ይሄ ነው። እግዚአብሔር የተመሰገነ ይሁን። እንዲህ ነን እኛ። ግብፃውያን በአይሲስ ሲታረዱ ከኢትዮጵያውያን 30ዎቹ በፊት 21 ነበሩ ካስታወሳችሁ። 21ኛው ሰማዕት የሌላ ሀገር ዜጋ ነው፣ ግብፃዊ አይደለም። እምነቱም ሌላ ነው፣ ክርስቲያን አይደለም። ለምን እንደሚነዱ ጠየቀ። ክርስቲያን ስለሆኑ ሊታረዱ ነው። እንዴ በዚህ ዓለም ላይ ለሃይማኖታቸው እንዲህ ቆራጥ ሰዎች እንዴት ይገኛሉ አለ። ስለዚህ ከሚገድለው ይልቅ የሚሞተው ጻድቅ ነው። የእነሱ ሃይማኖት ሃይማኖቴ ነው ብሎ ተሰለፈ። 21ኛ ጻድቅ ሆነና አንድ ጥቁር ከግብፃውያን መካከል ታያላችሁ። አብሮ ተሰልፎ አክሊል ደፋ። ክብርና ምስጋና ለአምላካችን ይሁን። ዋጋ መክፈል ይሄ ነው። ክርስትና ዋጋ የሚከፈልበት ህይወት ነው። በዋጋ ነዋ የተገዛ ነው። እኛ ልንኖር አይደለም የተዋህዶ ልጆች የሆን ነው። ዋጋ ላለው ሞት ነው። የዚህ ቦታ ሁለቱ ሰማዕታት ወንድሞቻችን ዛሬ አባቶቻችን ናቸው። ምክንያቱም እነሱ በሰማይ ነጩን ልብስ ለብሰዋል። ራእይ 6 ቁጥር 9 ላይ ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል። ስለ ስሙ የታረዱ፣ ስለ በጉ የታረዱት፣ ስለ ክርስቶስ ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት ከአው ደሙ በእንተ እግዚአብሔር፣ ስለ እግዚአብሔር ደማቸውን አፈሰሱ። ስለ ማዕተብ ደማቸውን አፈሰሱ። ስለ ክርስቶስ ሞቱ። ስለዚህ እኛ መርጠን አናለቅስም። የሞቱት ሁሉ ሰማዕታት ናቸው እንላለን። ምንም ባላደረጉት በተለይ በሃይማኖት ምክንያት የታረዱ ሁሉ። ኦርቶዶክስ እንዲህ ነች። ስለዚህ እኛም እንዲህ እናድርግ፣ ክፉ አንናገር፣ የአስከሬን ዘርም አንስጥ። ከዚህ ይሰውረን መድኃኔዓለም። ስለዚህ ክርስትና ዓለምን ማሸነፍ ነው፣ እምነት ነው። እምነት ሚዛናዊነት ነው። በሚዛናዊነት ነው የምንሻገረው። ካለበለዛ ሰባራ ነን። በዓለም ላይ ህይወት የምትበረዋን አይነት ወፍ ይመስላል። ግራና ቀኝ ያለው ክንፍ ሚዛን ነው። ወፏ የምትበረው ሁለቱም ክንፎቿ ጤነኛ ከሆኑ ነው። ከተሰበረ የለም። እንዲህ ነው የምንኖረው። እኛ የሌላውን ሃይማኖት ነቅፈን አናውቅም። ሲነካኩን ግን መልስ እንሰጣለን። የተዋህዶ ሰባኪያን መልስ እየሰጡ ነው እንጂ ሄደው ተሳድበው አያውቁም። ያውቃሉ እንዴ? አያውቁም። ተከታዮቻቸውን ሳር የሚያስግጡ ሶፍታቸውን ተናፍጠው ብሉ ትድናላችሁ የሚሉ አሉ። እኛ ይሄን አንፈቅድም። ግን ለምን ይሄን እናደርጋችሁ ብለን አንነቅፍም። ወዶ የሚበላው ሰውየው የሚያበላው ያኛው፣ ሁለቱም አንድ ቤት ናቸው። ከነኩን ግን የእነሱ የባሰ የከረፋ መሆኑን እንናገራለን። ሃይማኖት ማለት መከላከል ነው። እምነታችንን እንከላከላለን፣ ተዋህዶን እንጠብቃለን። ምክንያቱም በሷ እንሻገራለን። አንሻገርም? እንሻገራለን። አምነን ነው የምንሻገረው። መድኃኔዓለም ኢየሱስ ክርስቶስ አምስት ገበያ ሕዝብ ከመገበ በኋላ ወደ ማዶ ተሻገሩ አላቸው። ሂዱ ገሊላ፣ በባህሩ ላይ ወጥተው እንዲሄዱ ግድ አላቸው ይላል። ቶሎ ሂዱ። ተገደዱ። ሊያነግሱት ፈልገው ነበረ። ከንቱ ውዳሴን ከልባቸው ሊፍቅ ከስራ በኋላ ትሕትና እንደሚገባ ሊያሳይ እሱ ሊጸልይ ተራራ ወጣ። ሂዱ አላቸው። እነሱም አምነው ወጡ ወደ ገሊላ። ከዚያ በኋላ ባህሩ ላይ ከወጡ በኋላ ከሌሊቱ በአራተኛው ክፍል ማዕበል በዛ። እንሻገራለን ብለን ተነስተን ነበር፣ ባህር ውስጥ ልንቀር ነው ብለው ፈሩ ይላል። ጥርሳቸውን የነቀሉበት የገሊላ ባህር አስቸገራቸው። ሄዳችሁ ጠብቁኝ ያላቸው መድኃኔዓለም ሲነጋ እንደሚመጣ ነው የሚያውቁት። ከሌሊቱ በአራተኛው ክፍል ግን ማዕበሉን እየረገጠ የባህሩን ገመገም እየረገጠ መጣ። ክብርና ምስጋና ለስሙ ይሁን። ጭንቀቱ እምነት በ11ኛው ሰዓት የእግዚአብሔርን መፍትሄ ያመጣል። ልክ እንደ እስራኤል ባህሩን ማን የከፈለላቸው? አያችሁ። እምነት ግን አላቸው እስራኤላውያን። እንደ ግድግዳ የቆመ ባህር መሃል እየዘመሩ ነው የሄዱት። አንተ ትሄዳለህ፣ አሁን ባህሩ ቢቆምልህ ወይ ቢወድቅብኝስ ብለህ ነው ቆመ ከርቀት የምታየው። ይገርማል። ተአምር እኮ ነው። አድናቂ ነው የምትሆነው። እግዚአብሔር አድናቂ አይፈልግም። ምን ያደርግለታል? እግዚአብሔር አምኖ የሚለወጥ ሰው ነው የሚፈልገው። እግዚአብሔር የሚፈልገው ህይወት ነው፣ መለወጥ ነው የሚፈልገው እግዚአብሔር። ወንድሞቼ፣ እህቶቼ፣ እናቶች፣ አባቶች እግዚአብሔር ይለውጠን ሁላችንን። የተለወጠ ሰብዕና ከአምናው ዘንድሮ ማን አንተ እድሜ የለመንሽው አንቺ ከአምና ዘንድሮ ልብሽ ተለውጧል። ያውነሽ የቱ ጋር ነው ያንቺ ማንነት? መኪና እንኳን ስፔሩ ይለዋወጣል። ጎማ ይጨርሳል፣ ከአምና ዘንድሮ ይቀይራል። አንዳንዱ ሞተር ሁሉ ነክሶ ይቀይራል። እኛ ሞተር ነክሰን እንኳን እንሄዳለን። እንደው የመካኒክ ወሬ አወራህ አትበሉኝ። እኔ መካኒክ አይደለሁም። ሞተር ነክሶ መሄድ ክርስቲያን ብቻ ነው። ከዚህ ይሰውረን መድኃኔዓለም። እንዲህ ሆነናል እኛ፣ ከዚህ ይሰውረን። ስለዚህ ዘይት ያስፈልገዋል። መለወጥ የቅድስና ዘይት ይገባችኋል። የምናገረው የቅድስና ዘይት ያስፈልጋችኋል። በሬውን ካልመገባችሁት አያርስላችሁ። የሚታዘዛችሁ እግዚአብሔር ዝናብን ካልሰጠ ደግሞ ብታርሱትም መሬት አታበቅልም ካልዘነበባት። ምን ነው የኛ መሬትነት ጭንጫ ሆነ? የሚዘንብብን ቃል እግዚአብሔር መቼ ነው የሚቀይረን? የሰባኪ አድናቂ እንጂ የስብከት ተለዋጭ ተመላሽ የምንሆነው መቼ ነው? ከአድናቂነት አቤት ዛሬ ስብከቱ መቼም ስትወጡ ምን ጥቅም አለው? ይሄ ትልቁ ጉዳይ መለወጥ ነው። እግዚአብሔር መለወጥን ይፈልጋል። ካልተለወጥን ጥቅም የለውም።
ልንጠፋ ነው ያሉ እነ ጴጥሮስ መድኃኔዓለም ማዕበሉን እየረገጠ ሲመጣ ምትሃት መስሏቸው ጮሁ። በፍርሃት ላይ ስለነበሩ እኔ ነኝ አላቸው። ኧረ እግዚአብሔር ለኢትዮጵያ ይድረስላት። የዘረኝነት ማዕበል፣ የክፋት ማዕበል፣ የበሽታ ማዕበል፣ የጦርነት ማዕበል፣ የነጻነት ማጣት ማዕበል፣ የመተራረድ ማዕበል የሚያናውጣትን ሀገር መድኃኔዓለም ይሄን ሁሉ ማዕበል ረግጦት ይምጣ በእግሮቹ። እሱ ረግጦት ከመጣ ይለወጣል። ግን ወደ ማን ይምጣ? ወደ ቆረብነው ወደ እኛ ነዋ። ስለዚህ ሁላችንም ወደ ስጋ ወደሙ እንለወጥ። ባልና ሚስቶቹ በቤት ግቡና ዓለምን ማሸነፍ ያቃተን እኮ ላይ ላዩን ስለምንሮጥ ነው። አሁን ወደ ውስጥ እንግባ፣ እንፈወስ፣ እንለወጥ በሉት እግዚአብሔር። ያኔ እግዚአብሔር ማዕበሉን ረግጦ ይመጣል። የማርቆስ ወንጌል ምዕራፍ 3 ላይ እጁ የሰለለች ሰው በምኩራብ ራቅ ብሎ ቆሞ ነበር። ና ግባ አለው፣ ወደ ውስጥ ግባ አለው። እጁ ሰልላለች፣ ገባ። ዘርጋ አለው፣ ዘረጋ። ከገባ ሽባነቱ ይፈወሳል። እጁ ሽባ የነበረችው ሰው ሲዘረጋ እንደ ጤነኛ ሆነ ይችላል። ክብርና ምስጋና ለአምላካችን ይሁን። ስለገባ ነው። ዳር ላይ ቆመሽ ፈውስ የለም። ዳር ላይ ቆመሽ ሰላም የለም። ዳር ላይ ቆመን የምናገኘው ሰላም የለም። የሰላም ተመልካች እንሆን ይሆናል፣ እሱም አይኖቻችን ብፁዓን ከሆኑ። ወደ ውስጥ የገባ ግን ሽባነቱ ይተረተራል፣ ይፈወሳል፣ ቆሞ ይሄዳል። እውርነቱ ይበራል። የጠቆረ ልብ ንጹሕ ይሆናል። እግዚአብሔር ይፈውሳል። ይቅር ባይ ነው እግዚአብሔር፣ መሐሪ ነው እግዚአብሔር። ትላንት ገዳይ ነበርክ፣ ዘማ ነበርክ፣ ዘፋኝ ነበርክ፣ ጨፋሪ ነበርክ። አሁን ትመለሳለህ፣ ዘማሪ ትሆናለህ፣ ታሸበሽባለህ። ማን ስለለወጠ? ወደ መካከል ግባ አለው። ግባ፣ ቁረብ፣ ንስሐ ግባ ማለት ነው። ግባ፣ ንስሐ ግባ፣ ስጋ ወደሙ ተቀበል። ፈውስ ነው፣ እሳት ነው። በሰውነታችን ያለውን ተሐዋስያን ኃጢአትን እየጠረገ ያወጣል። እግዚአብሔር ሲገባ ኃጢአት ይወጣል። እግዚአብሔር ሲገባ ክፋት ይወጣል። እግዚአብሔር ሲገባ ተንኮል ይወጣል። ሁሉም ሰው ወደ እግዚአብሔር ቤት ቢገባ እግዚአብሔር ከኢትዮጵያ አጋንንቱን ያወጣል። አይችልም? ይችላል። ኢትዮጵያ ላይ የተዘራውን ርኩስ መንፈስ እግዚአብሔር ያስወግድልን። በቅዱሳኑ ጸሎት፣ በነ ቅድስት አርሴማ ጸሎት እግዚአብሔር ሰላም ያምጣልን። ደከመን እኮ እናንተ። መርዶ አላደከማችሁ? የወንድሞች ማለቅ አላደከማችሁ? የጦር ዜና አላደከማችሁ? ንገሩኝ እስኪ። የሴቶች መታረድ መደፈር አላደከማችሁ? ራሳቸውን መከላከል የማይችሉ የአሮጊቶች ሞት አላሳዘናችሁ? ሊጦሩ የሚገባ ሰይፍ ይዘጋጅላታል። ሊያውም ለኢትዮጵያ እናት ፊቷ እስኪጨማደር ልጇን አብልታ ጾሟን ለምታድር እናት እንዴት ቀስት ማዕዘን ላለ ጽንስ ቀስት ያንተን ኑሮ አይኖር መጣ። ይሄንን እንደ adventure ፊልም ማየት ከጀመርን ስንት ዓመት ሆነን እናንተ? መፍትሄ ለማምጣት የሚራመድ ጠፋ። እነ እከሌ የት ሄደው ነው መንግስት ሄድ። እስቲ እኛ እንለወጥ፣ እግዚአብሔር ከሰማይ ያመጣል መፍትሄው። ጦርንና የጦርን ወሬ ትሰማላችሁ ይላል። ኃጢአተኛ ጆሮ ያልታደለ ነው። የኔና የእናንተ ጆሮ እምነት ውስጥ ያለ ነው፣ በስሜት ነው፣ የእውነት አይደለም። ተሻገሩ በእምነት። ጴጥሮስ ጥሩ ሃይማኖት ያለው ሰው ነበር። መድኃኒቱን ካየ በኋላ ማዕበሉ ጸጥ እንዲል ጌታ ሆይ አለ፣ አንተ ከሆንክ ልምጣ በማዕበሉ ላይ አለ። ና አለው። ጴጥሮስ በእምነት መራመድ ጀመረና ደግሞ በጥርጣሬ ሰመጠ። በአንድ ቀን መለወጥ እንደሌለ ነው ያሳየው። ሊሰምጥ ሲል ኧረ ጌታ ሆይ አውጣኝ አለ። ክርስቶስ እጁን ሲሰጠው ወጣ። ያውጣን ሁላችንን። ማዕበሉ እስከ አንገታችን ደርሷል። የዘረኝነቱ አረፋ አንገታችን ደርሶ ደፍቆናል። ሊያሰጥመን ነው። የጦርነቱ አረፋ ኢትዮጵያን ሊያሰጥማት ነው። ጠላቶች የተደሰቱበት፣ ወዳጆች የሚያዝኑላት ሀገር ሆናለች ሀገራችን። እንግዳ በመቀበል ከዓለም አንደኛ ባለ ታሪክ በመጻሕፍት የተመሰከረላት፣ እጆቿን ትዘረጋለች ተብሎ የተነገረላት፣ በፍጹም እግዚአብሔር ያለባት የማትመስል ሀገር ሆናለች። ይሄ የዓለም ምርኮኛነት ሽንፈት ውጤት ነው። ትግሉን እንደገና እንታገል፣ ዓለምን እናሸንፍ፣ ንስሐ እንግባ። እኔ ልለወጥ፣ እኔ ስስተካከል ዓለም ትስተካከላለች ብለህ አስብ። አንተ ተለወጥ፣ ዓለም ትለወጣለች። እኔ ልለወጥ፣ ዓለም ትለወጣለች። የእኔ ጥሩ መሆን ቤተሰቤን ጥሩ ያደርጋል። የእኔ ጥሩ መሆን አካባቢዬን ጥሩ ያደርጋል። እኔን የሚከተል ይኖራል። እዚህ ውስጥ ያለነው ሁላችን አሁን ኃጢአትን እርግፍ አድርገን ለመተው ብንቆርጥ እግዚአብሔር ጥሩ ዜና ማያመጣ ይመስላችኋል? እስከ መጨረሻ ያልጠፋ ነው እኛ ማናውቃቸው መድኃኔዓለም የሚያውቃቸው የበቁ ሰዎች ስላሉ ነው። በእኛ ሚዛን ሳይሆን በእግዚአብሔር ሚዛን። ስለዚህ ባካችሁ ዘመኑን እኛ እንለውጠው። ቆጠራ ብቻ አይሁን የዓመት መቀየር። 2014 15 ምን ጥቅም አለው? ቆጠራ ብቻ መርዶ እየሰሙ እየሸኙ እየቀበሩ ከመኖር እግዚአብሔር ይሰውረን። እስቲ እየዘመርን የምንኖርበት የእረፍት ጊዜ ያምጣልን መድኃኔዓለም። የእረፍት ዘመን ሊሰጠን ይፈልጋል እግዚአብሔር።
አረፍ ብለን እሱን የምናመልክበት ዘመን፣ ፊታችንን ወደ እሱ መልሰን ሁለንተናችንን ከዓለም ነጥለን እግዚአብሔር የምንሆንበት ዘመን፣ የምንለወጥበት ዘመን እግዚአብሔር ሊሰጠን ይፈልጋል። የዘመንህን ቁጥር እሞላዋለሁ ይላል እኮ። እኔ ውሃውንና ወይኑን እባርካለሁ ስታመልኩኝ፣ ዘጸአት 26 ቁጥር 23 ቁጥር 26 ላይ የዘመንህን ቁጥር እሞላዋለሁ፣ መካን ወይንም የምትጨነግፍ አትሆንም። አዎ አትጨነግፍም፣ ባለፍሬ ትሆናለህ። መካን አትሆንም፣ እሰጥሃለሁ። ዘመን ሙሉ ይሆናል። ዘመን ሙሉ የሚሆነው በምን ይመስላችኋል? በመረጋጋት እኮ ነው። ጎዶሎ አይደል እንደ ዘመኑ ሁሉ ለእኛ ለኢትዮጵያውያን። ስለዚህ ዘመናችን ይሙላ። እንደ ቅድስት አርሴማ የእውነት ምስክሮች እንሆን፣ ሰማዕታተ ጽድቅ። የግድ ለእምነታችን ሰይፍ እስኪመጣ አንጠብቅ። ታማኝ ሆነን ከኖርን በዚህ ኃጢአተኛ ዘመን ላይ ሰማዕታት ነን። በዘረኛው ትውልድ መካከል ሁሉን እኩል ወደን ከኖር ሰማዕታት ነን። ሰማዕትነት ይሄ ነው። ግልጽ ነው አይደል? አንድ በጫት ዙሪያ ከሚኖሩ ሰዎች መካከል ከጓደኞቹ ማለት ራሱን ጠብቆ የሚኖር ሰው ካለ እሱ ሰማዕት ነው። ምክንያቱም የእነሱን ትችትና ነቀፌታ አሽሙር ችሎ ነው የሚኖረው እስኪለወጡለት። ሰማዕትነት ከዚህ ይጀምራል። ዋጋ የሚከፈልበት ሕይወት ይኑረን በክርስትና። ተልእኮውን እንሸከም። እስከ ኢየሩሳሌም ሰማያዊት የሚያስጉዝ መንፈሳዊነት ይኑረን። ያኔ እግዚአብሔር ከኛ ጋር ይሆናል። ከዛ ጌታ ወደ መርከቧ ሲወጣ ይላል ወንጌሉ፣ ወደ መርከቧ ሲወጣ ጴጥሮስን ይዞት ማዕበሉ ጸጥ አለ። እግዚአብሔር ወደ ኢትዮጵያ ይምጣ። ማህሌቱ ሳይቋረጥ፣ ሰዓታቱ ሳይቋረጥ፣ ቅዳሴው ሳይታጎል፣ ሰርክ ጉባኤው ሳይቋረጥ ምን ነው ቸርነቱ ከኛ ራቀ? የምንሰዋው መስዋዕት ንጹህ ስላልሆነ፣ ሰባራ መስዋዕት ስለበዛ፣ በኃጢአተኛ አፋችን ቅዱስ ቅዱስ ስለምንል፣ ሰውን በዘርና በብሔር አግልለን ስለምንኖር የመከራው ዘመን ረዘመ። ስለዚህ እኛ እንለወጥ። ሃይማኖታችሁ ነው ዓለምን የሚያሸንፈው። የእምነት ሰው ሚዛናዊ ነው። የእምነት ሰው ሁሉን እኩል የሚያይ ነው። የእምነት ሰው የተስተካከለ ነው። እኛ ስንስተካከል ኢትዮጵያ ምን ትሆናለች? ንገሩኝ እስኪ ምን ትሆናለች? ትስተካከላለች። የጠራ ሃይማኖት ውስጥ ነው ያለነው ብለን ይኸው እኛ ከእምነት ከራቅን ቆይተናል። ታቦተ ጽዮን አልናፈቀችንም። የሰላሙ ዘመን አልናፈቀንም። ተሳልመን የምንመለስበት ዘመን አልናፈቀንም። ስንቶቻችንን አሁን በፍርሃት ግሸን መሳለም የቀረ ነው? ፍርሃት፣ ኧረ መንገዱ ሰላም ነው ወይ? ኧረ ይሄ እንደዚህ ነው ወይ? ዓለም ሁሉ በስጋት ነው የምትኖረው። ምን ነው የእምነት ሰዎች ሆነን ይሄ ሁሉ ጠፋን። መንገዱን ሁሉ የዘጋው የኛ በሃይማኖት ማነስ ነው እንጂ ዓለም አሸንፋን አይደለም። ስለዚህ ዓለምን ማሸነፍ እንችላለን። በምናችን ወገኖቼ? በእምነት። ስለዚህ እምነት ከባድ ነው፣ ትልቅ ትጥቅ ነው። ሃይማኖት ይኑረን። ሃይማኖተኛ ሰው ይቅር ባይ ነው። ሃይማኖተኛ ሰው የፍቅር ሰው ነው። ሃይማኖተኛ ሰው ሩህሩህ ነው። ሃይማኖተኛ ሰው ደግ ነው። ሃይማኖተኛ ሰው የእርቅ ሰው ነው። ሃይማኖተኛ ሰው ሰላም ብቻ የሚጸልይ ነው። ሃይማኖተኛ ሰው ለጠላቱ እንኳን የሚጸልይ ነው። ጠላትህን ውደድ በሚል ሃይማኖት ውስጥ እየኖርን ከወዳጆቻችን ጋር መኖር ካቃተን ቆየን። ስለዚህ የሚዘራው የእግዚአብሔር ቃል ይለውጣል። የዛሬው ቀን ልዩ ቀን ነው። ቅድስት አርሴማን በረከቷን ለማግኘት ስንመጣ ከሕይወቷም እንስማ እንጂ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቧቸው ይልና ኑሯቸውን እየተመለከታችሁ በእምነት እነሱን ምሰሉ። እምነት አያችሁ፣ ዓለምን በሚያሸንፍ የአርሴማ እምነት እንኑር። ለኃጢአት እምቢ በሉ። እምቢ አለች ለኃጢአት፣ እምቢ አለች ለጣዖት፣ እምቢ አለች አርሴማ ለክህደት። በዚህ ምክንያት የእኛ አማላጅ ናት። አሁን ስሟ የተመሰገነ ይሁን። ክርስቶስን ያሳየ ሕይወት አላት። ቅዱሳን ክርስቶስን የምናይባቸው መስታወቶቻችን ናቸው። አይከልሉንም። ሌሎች እንደሚሉት አይደለም። መከለልስ የነሱ ነው። ሶፍቴን ብሉ የጫማ ተረከዜ ነው እያሉ በተረከዛቸው እኔ እግሬን ሳነሳ እግዚአብሔር አነሳ ብሎ የሚያሾፉ እነሱ ናቸው። እኛ እንዲህ አይደለንም። እኛ በአርሴማ የሰማዕትነት መንገድ ውስጥ ክርስቶስ ምድሪቱን እንደቀደሰ እናምናለን። ከመጽሐፍ ቅዱስ አንወጣም የሚሉት እነሱ፣ መጽሐፍ ቅዱስ ውስጥ ጭራሽ የሌለ የነውር ኑሮ የእምነት ቤታቸው ውስጥ የሚያሳዩት እነሱ። እኛ እንዲህ አይደለንም። ዛሬ በቅድስት አርሴማ ቀን ወንጌል ነው የተነበበው። አሁን የተሰበከው ወንጌል ነው፣ ሕይወት ነው። እምነት ማለት ይሄ እኮ ነው እናንተ። አሁን በቅድስት አርሴማ ስም ስጋ ወደሙ ተፈትቷል። የማን ስጋና ደም ንገሩኝ? የማን ስጋና ደም? የኢየሱስ ክርስቶስ ስጋና ደም። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። መጽሐፍ ቅዱስ ገልጠን ነው ይሄንን መስዋዕት የምንቀይረው።
ክርስቶስ ያሳየን ይሄንን ነው። ተቀበሉና ሁላችሁም ከእርሱ ብሉ። ይሄ ለስርየት የሚሰጠው ስጋዬ ነው፣ ስለ ኃጢአት ስርየት የሚፈሰው ደሜ ነው አለ። ስለዚህ ስለ ዓለም ሁሉ መዳን የፈሰሰውን ደም እንጠጣለን። ስለ ዓለም ሁሉ የተቆረሰውን ስጋ እንበላለን። ስጋውን በልተን ደሙን ጠጥተን ምኑን እንወርሳለን? ምኑን እንወርሳለን? ንገሩኝ። ለመውረስ ያብቃን። አሜን። ወስብሐት ለእግዚአብሔር።